አክብሮታዊ ሰላምታችን በያላችሁበት የዓለም ጥግ ድረስ እንደምናላችሁ የተወደዳችሁ አድማጮቻችን፣ እንኳን ወደ ቻናላችሁ ዳግመኛ በሰላም መጣችሁ። በዚህ የመረጃ ጊዜያችን ይዘንላችሁ ከመጣናቸው መረጃዎች መካከል የውጊያ ሁኔታዎችን እንዲሁም ከተለያዩ የሀገራችን ክፍሎች የተሰሙ አዳዲስ ትኩስ ያልተሰሙ መረጃዎችን እናስደምጣችኋለን። የተወደዳችሁ አድማጮች፣ እንደተለመደው ሁላችሁም ቪዲዮ like በማድረግ እንድትጀምሩ በአክብሮት እየጠየቅን ዋና ዋና ዜናዎችን በማስተዋወቅ እንጀምራለን። ከሌሊቱ እስከ ረፋዱ ድረስ አዳዲስ ትኩስ ሰበር መረጃዎች ከግንባር ደርሰውናል። ከነዚህ መካከልም በራያና በማይጸብሪ እንዲሁም በተለያዩ ግንባሮች የድል ብስራት መረጃዎች ተሰምተዋል። እንዲሁም ምርኮኛ አሁንም ድረስ እየገባ ይገኛል። በገፍ እየገባ ከሚገኙ የጁንታው የሽብር ቡድን ህወሓት ምርኮኞች መካከል ቃላቸውን ከሰጡ ምርኮኞች መካከል ሚስጥር ያወጡና ያለውን ሁኔታ በግልጽ ያስቀመጡ ምርኮኞች ቃልንም የምናስደምጣቸው ይሆናል። ከዚህ ባለፈም ጠቅላይ ሚኒስትር ዶክተር አብይ አህመድ በአማራ ክልል መዲና ወደ ሆነችው ባህር ዳር ከተማ ገብተዋል። በባህር ዳር ከተማ ከጠቅላይ ሚኒስትሩ ባለፈም የአፍሪካ የቀድሞና የአሁን መሪዎችና ሌሎች ከፍተኛ ታዋቂ ሰዎችም ጭምር ወደ ባህር ዳር ተሟል። በምን ምክንያት ዝርዝሩን ይዘኗል። ከዚህ ባለፈም የአሸባሪ ህወሓት ቡድን አፈቀላጤ የሆነውና ከዚህ ቀደም ከስልጣን ወርዷል በሚል የተለያዩ መረጃዎች ሲወጡ የነበረው ጌታቸው ረዳ ለአማራ ህዝብ እንዲሁም ለትግራይ ህዝብ መልእክት አስተላልፎ እንደነበረ የሚታወቅ ነው። ታዲያ የሽብር ቡድኑ ህወሓት ጌታቸው ረዳ አፈቀላጤው ጌታቸው ረዳም የትግራይ ሰራዊት ለተሻለ ስራ ወጥቷል። አሁንም ዳግመኛ ወደ ወሎ፣ ወደ ሰሜን ወሎ አካባቢዎችና ወደ ተለያዩ የአፋርና የአማራ አካባቢዎች ዳግመኛ እንመለሳለን ማለቱ ደግሞ እያነጋገረ ይገኛል። ሙሉ መረጃ እናስደምጣችኋለን። እነዚህና ሌሎች መደመጥ ያለባቸው ጥብቅ መረጃዎችን በዚህ ቪዲዮ ታደምጣላችሁ። ለቻናሉ አዲስ የሆናችሁ በየቀኑ በየሰዓቱ አዳዲስ ትኩስ እንዲሁም መደመጥ ያለባቸው መረጃዎች እንዲደርሷችሁ subscribe በማድረግና የደወል ምልክቷን በመጫን ቤተሰብ እንድትሆኑ በአክብሮት እንጋብዛለን። ቀጥታ ወደ ቀዳሚ መረጃችን እናልፋለን። ቀዳሚ መረጃችን የሚሆነው በራያና ማይጸብሪ ግንባር አዳዲስ ትኩስ ሰበር መረጃዎች ሌሊቱን ተሰምቷል። በዚህም አሸባሪ ህወሓት ቢመከር ቢዘከር አልሰማ ብሎ መከራ ውስጥ መክረሙ የሚታወቅ ነው። ታዲያ በተለይም ከራያና ከማይጸብሪ ግንባሮች የሚመጡ መረጃዎች ቡድኑ ቅዠት እየሆነበት የሆነውን መራር ሽንፈትን እያስተናገደ መሆኑን ያሳያሉ። በራያ ግንባር የወገንን ዱላ መቋቋም ያልቻለውና በጀግናው ጥምር ጦር የተለቆሰው የጁንታው አመራር ታጣቂውን ጥሎ ወደኋላ እየፈረጠጠም ሸሽቷል። ማምለጥ ያልቻለው ታጣቂ ደግሞ በማሽላ ማሳዎችም ተበታትኖ ለመመሸግ ሲሞክር ከፊሉ የአርሶ አደሩ ቤት ውስጥ ደብቁኝ በማለትም ተማጽኖን ቀጥሎበታል። በሌላ በኩል በማይጸብሪ በኩል ያለው የጠላት ኃይል ደግሞ ሁኔታው ከአቅሙ በላይ ሆኖበት የደረሱልኝ ጥሪ ቢያስተላልፍም ተጨማሪ ኃይልን እንደማይላክለትና ባለ ኃይል ተከላከል በመባሉ ተስፋ በመቁረጥ ሕይወቱን ለማትረፍ እየተረባረበ እንደሚገኝም ከቦታው የሚወጡ መረጃዎች ይጠቁማሉ። ከዚህ ባለፈም በመቀለና በሌሎች አካባቢዎች የነበሩ የህወሓት ቡድን ታጣቂዎችም ወደ ተለያዩ ግንባሮች እየሄዱ እየተመሙ እንደሆነ ተሰምቷል። ለዚህም አንድ ምክንያቱም በሰሜኑ የትግራይ ክፍል ጀግና የኢትዮጵያ መከላከያ ሰራዊታችን እየተጠጋ መሆኑና በሌላ በኩል ደግሞ የወልቃይትን ድንበር አስከፍቶ ወደ ሱዳን ለመፈርጠጥ እንደሆነም መረጃዎች ወጥቷል። ከዚህ ባለፈም ደግሞ ምርኮኞችም በገፍ እየገቡ ይገኛሉ። ምርኮኞችም ቃላቸውን እየሰጡ ይገኛሉ። ሞት ቢፈረድብንም ዳግም ነፍስ መዝራት ችለናል ሲሉ እጅ የሰጡት የሽብር ቡድኑ አባላትም ተናግረዋል። አሸባሪ የጥፋት ቡድን ህወሓት ወደኋላ የሚል ነገር የለም በማለትም የሞት ፍርድ በተዋጊዎቹ ላይ ብሎም ጠላት ከሚለው አልፎም እመራዋለሁ በሚለው ህዝብ ላይ ዘር ማጥፋት ተግባር እየፈጸመ እንደሚገኝም እነዚህ እጅ የሰጡ የቡድኑ አባላትም ተናግረዋል። በውር ድንብር የህወሓት ተልእኮን በግንባር ሲዋጉ የነበሩ የሽብር ቡድኑ አባላትም ለመከላከያ ሰራዊቱ እጅ ከሰጡ በኋላ የተለያዩ ሚስጥሮችንም አውጥተዋል። በእርግጥ ያወጧቸው ሚስጥሮች አየር ላይ በዚህ መልኩ መረጃ ባናወጣም ህወሓት ሞት ቢፈርድብንም መከላከያ ዳግም ነፍስ ዘርተን ነገን እንድናስብ አድርጎናልም ሲሉ ተደምጠዋል። ለግላዊ ጥቅሙ ሲል የትኛውንም የጥፋት ተግባር ከመፈጸም ለማይቦዝነው አሸባሪ የህወሓት ቡድን ተልዕኮ የሚሰለፉ አካላትም ለመከላከያ ሰራዊት እጅ በመስጠት ህይወታቸውን ሊታደጉ ይገባል ሲሉም ጥሪን አቅርበዋል። የሽብር ቡድኑ ከህፃን እስከ አሮጊት ለግል ጥቅሙ ሲል በጦርነት እየማገደ እንደሚገኝም አክለው ተናግረዋል። አድማጮቻችን፣ ተከታዩ ዜናችን የሚሆነው ደግሞ የሽብር ቡድኑ ህወሓት አፈቀላጤ የሆነው ጌታቸው ረዳን በተመለከተ የወጣው መረጃ ነው። ታዲያ ጌታቸው ረዳ ከዚህ ቀደም አንድ መልእክትን አስተላልፎ ነበረ። ይህንንም መልእክት የሚያጠናክር አሁንም አዲስ ሐሰተኛ ፕሮፓጋንዳውን መንዛቱን ቀጥሎበታል። ከዚህ ቀደም የተናገረ የሚከተለው ነው። ለጠቅላላ እውቀት በማለትም ጌታቸው ረዳ ይጀምራል። የትግራይ ሰራዊት ሰሜን ወሎ የመልቀቅ ውሳኔ ከአብይ አህመድና ናስር በላይ ተስፋዬ ጌታቸው የመዋጋትም የማዋጋትም አቅም ጋር የተያያዘ አይደለም በማለት ይጀምራል።
ጁንታው ጌታቸው ረዳ ያክልና ከነ ኢሳያስና ጀነራል ፊሊጶስ የጣረ ሞት እንቅስቃሴ ጋርም የተያዘ ነው በማለትም አሸባሪው የህወሓት ቡድን አፈቀላጤ አክሎ ይህንን ሀቅ አብይ፣ አበባው፣ ናስር፣ በላይ፣ ተስፋዬ፣ ጌታቸው ጉዲናና እነ ፊሊጶስም ያውቁታል በማለትም ይቀጥላል። ከማንም በላይ ግን በበላጎ፣ በቃሊም፣ ወርቄ፣ ተኩለሽ፣ ጎብዬ፣ ቆቦ ያለ ሰው በደንብ ያውቀዋል። የሰሜን ወሎ ህዝብ ጥምር ኃይል ወዘተ የሚባሉ ፎጋሪ ነፃ አወጣን ከሚሉትም ከመሳቅ ውጪ ምንም አማራጭ አይኖረውም በማለትም ጌታቸው ረዳ በዚህ መልኩ ተሳልቋል። ታዲያ የትግራይ ሰራዊት ለተሻለ ስራ ነው የወጣው፣ እንገናኛለን በማለትም ከዚህ ቀደም መጻፉ የሚታወቅ ነው። ታዲያ አሁን የሚወጣው አዲስ መረጃ እንደሚጠቁመው ከሆነ የጌታቸው ረዳ ሐሰተኛ ፕሮፓጋንዳ አሁንም ቀጥሏል። የትግራይ ህዝብን በተለይም ዳግመኛ ለጦርነትና ለወረራ ለመማገድና በአማራና በአፋር ክልል ያለው ንጹሐንን ደግሞ ለዳግመኛ ስደት እንዲገቡ እንዲሁም ለማስፈራራትም ጭምር ቀድሞውኑ የተናገረው ነገር ቢሆንም እንደሚከተለው ብሏል። ጌታቸው ረዳ እንዳለው ከሆነ አሁንም ዳግመኛ ወደ አማራና ወደ አፋር ክልል እንዘምታለን። ከዛም በኋላ ከአብይ አህመድ ሰራዊት ጋር ፊት ለፊት ለመጨረሻ ጊዜ እንገናኛለን የሚል መልእክትን አስቀምጧል። ከዚህ ቀደም ጥምር ጦሩና ጌታቸው ረዳ ያስቀመጡለትን መስመር አልፎ ወደ ትግራይ እየገሰገሰ እንደነበረ መረጃዎችን አድርሰናቸዋል። አሁንም ያለው ሀቅ ይህ ነው። የጁንታው የህወሓት ቡድን ወደ አፋርና ወደ አማራ ክልል እንዳሰበው አልተጓዘም ነበረ። ወልዲያን፣ ደሴን፣ ኮምቦልቻና ሐይቅ፣ ሌሎች ትላልቅ የአማራ ክልል በተለይም የሰሜን ወሎ አካባቢዎችና ደቡብ ወሎ አካባቢዎችን ተቆጣጥሮ አልፎ ወደ ሸዋ ዳግመኛ ከዚህ ቀደም እንዳደረገው ለመግባት እቅድ ይዞ የመጣ የሽብር ቡድን ህወሓት ከቆቦና ከሮቢትና ጎብዬ እንዳላለፈ የሚታወቅ ነው። ታዲያ አሁንም የሽብር ቡድን ህወሓት አቋሙን በጌታቸው ረዳ በኩል እያንጸባረቀ ይገኛል። ለዚህም ታዲያ ጀግናው የጥምር ጦራችን ከምንጊዜውም በላይ ጥንቃቄ አድርጎ ወደፊት መገስገስ እንደሚገባም ለማሳሰብ እየወደድን ወደ ተከታዩ መረጃችን እናልፋለን። እንደሚታወቀው ጦርነቱን የጀመረው የራሱ የህወሓት ቡድን እንደሆነ የሚታወቅ ነው። አሁንም በማይጠብሪ ራያ እየወረረ እንደሚገኝም አልፎ አልፎ የሚወጡ መረጃዎች እንደሚጠቁሙት ማሳያዎችም ይሆናሉ። ከዚህ ባለፈም በሱዳን በኩልም ጥቃት ፈጽሞ እንዳልተሳካለትና ወረራ ውስጥም ከጎረቤት ሀገርም ጀምሮ እንደነበረም የሚታወቅ ነው። የቀጠለው ታዲያ የሽብር ቡድን ህወሓት ራሱ ነው። እየተካሄደ ያለው ወረራ ሳይሆን መልሶ ማጥቃት እንደሆነም ግልጽ ነው። ታዲያ የሽብር ቡድን ህወሓት አሁንም ድረስ የአማራ አንዳንድ አካባቢዎችን ይዞ እንደሚገኝም ግልጽ ነው። ትህነግ ማጥቃትና የጀግና ስራ አስመስሎ ጀምሮ መልሶ ማጥቃትና ወረራን ማለት አይችልም። ከገጠመ በኋላ የተለያዩ ምክንያቶችንም በማቅረብ ላይ ስለሚገኝ ማለት ነው። ትህነግ ደብረ ሲና ድረስ የመጣው ለዘመድ ጥየቃ እንዳልነበር የምናውቀው ነው። አፋር ድረስ የሄደው ደግሞ ጋይንትና ጭና፣ ደሴና ኮምቦልቻ ድረስ የመጣው ለግብይት ወይም ለጉብኝት አልነበረም። እቃ ረስቶም አልነበረም። ጦርነት ነው፣ ወረራ ነው የተጀመረው። ጦርነት ያውም በህዝብና በሀገር ሉዓላዊነት ላይ ስለሆነ እንደ ቃቃ ጨዋታ ፀሐይ ሲገባ ጥለኸው ቤት አትገባም። ሌት ተቀን እስከገባህበት ተከትሎ ይመጣልሃል። ስትሮጥ ተከትሎ ይመጣል። መቻል ነው እንግዲህ፣ አለመቅለብለብ ነበር መፍትሄው በማለትም የመረጃ ምንጮቻችን ይቀጥላሉ። ወደ ትግራይ የሚገባው የፌዴራል ሰራዊት ያኔ በህግደት ተመቶ የወጣው ነው። ያኔ መከላከያን ብቻ ሳይሆን አገር ሰላም ብለው በትግራይ ያሉ ተቋማትን ሲጠብቅ የነበሩ ፖሊሶችም በየቦታው ተረሽነዋል። የትግራይን ደህንነት ሲጠብቁ የነበሩ አጥቅታቸውም ከቦታቸውም እንዲያስለቅቋቸዋል። ጸጥታ ኃይሉ አሁንም የሚመጣው ህጋዊ ቦታውን ለመያዝ ነው። ሰራዊቱ መጥቶ የሚገባውን የተቆጣጠረውን ትህነግን ነው ወረራ የፈጸመው። አሁንም ታዲያ ይህንን የሚገባውን ጁንታ የህወሓት ቡድን በማጽዳት ዘመቻ ላይ ይገኛል። አሁን እየተደረገ ያለው ጸረ ወረራ ነው። መውረርን ህጋዊ ስላደረጉ ከዚህ በተቃራኒ ያለው ወረራ ይመስላችኋል? አይደለም። በአውሮፕላን በድሮን መቱኝ ምናምን አይሰራም። በዓለም እጅግ አስቀያሚ ነገር እነሱ ነው የጀመሩት፣ ጦርነቱን ማለት ነው። ጦርነት ሲጀመር በውሃ ለመራጨት እንዳልሆነ ግልጽ ነው። በታቀደው ሁሉ የሽብር ቡድን ህወሓትን የማጥፋት ዘመቻው አሁንም ይቀጥላል። ጦርነቱን የጀመሩት ፎክሮ ነው፣ ባህላዊ ጨዋታችን ነው ብለውም ነበረ። ሲመቱ መንቀጥቀጥ፣ መንዘፍዘፍ አሁን ላይ እያሳዩት ያለው ነገር ነው። የሌላው ክልል ወረር ነው ድል አስመስለው እየፎከሩ የፌዴራል ጸጥታ ኃይል ደግሞ ወደ እነሱ ማለትም ወደ ትግራይ ክልል አካባቢ ሲመጣ ደግሞ ድረሱልን ጥሪያቸውን እያሰሙ ነው። አዲስ አበባ ልንገባ ነው እያሉ ሲደልቁ፣ ደሴን ያዘን ብለው ሲጨፍሩ የነበሩ፣ ሰመራን፣ ጎንደርና ባህር ዳርን ካልያዘን ብለው ያቀዱ አሁን ተመልሶ ማጥቃት ሲደረግ ወረራ ተፈጸመልኝ ሊሉ አይችሉም። አንድን ህዝብ እንደ ህዝብ አሳደ አሳደህ በለው እያሉ በየግንባሩ የጨፈሩ ማንንም አሳደህ መምታት አትችልም ሲባሉ ደግሞ ወረሩኝ ማለትም አይቻልም። ያን ሁሉ ንጹሐን ጨፍጭፎ ተቃውሞ አውድሞ ሰቅጣጭና ነውረኛ ወንጀል ዳግመኛ ፈጽማለሁ ሲል በመቅመሱ ወረራ ብሎ ሊጮህ አይችልም። በእርግጥ እንደ ትህነግ ክፉ ላለመሆን እንጂ ሕግ ማስከበሩም ወረራ ነው። ወረሩኝ እኮ እያለም ሲለፈልፍ እንደው የሽብር ቡድኑ ህወሓትን ለመታዘብ ያክል ከዚህ ቀደም ሲያደርጋቸው የነበሩ ግፎች፣ ሲዘርፋቸው የነበሩ ጤና ጣቢያዎች፣ የመንግስት እንዲሁም የግለሰብ ንብረቶችም ማሳያ ናቸው። ታዲያ ጀግኖቻችን ወደ ትግራይ ክልል አሁንም ድረስ በያዟቸው አካባቢዎች ግን ይህንን አላደረጉም። ከዚህ በኋላም አያደርጉም። ምክንያቱም የሽብር ቡድኑ ህወሓት የፈጸመውን ግፍ የፌዴራል መንግስት እየፈጸመ ባለመሆኑ ነው። የተወደዳችሁ አድማጮቻችን ወደ ተከታዩ ዜናችን እናልፋለን። በዚህም ጠቅላይ ሚኒስትር ዶክተር አብይ አህመድን በተመለከተ አዲስ መረጃ ወጥቷል። ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ አማራ ክልል መዲና ሆነችው ወደ ውቧ ባህር ዳር ከተማ ማቅናታቸው ተሰምቷል። የዚህም ምክንያቱ ደግሞ ጠቅላይ ሚኒስትር ዶክተር አብይ አህመድ በአማራ ክልል በፎረም ላይ ለመሳተፍ እንደሆነም መረጃዎች ጠቁመዋል። ታዲያ 10ኛው የጣና ፎረም ጉባኤ በአፍሪካ የሰላም ጸጥታና ደህንነት ጉዳዮች ዙሪያ የሚመክር ሲሆን ከጥቅምት 4 ቀን እስከ 6 ቀን 2015 ዓ.ም በባህር ዳር ከተማ ይካሄዳል። ፎረሙ ትላንት የቀድሞውን የዛምቢያ ፕሬዝዳንት ኬኔት ካውንዳን በማሰብ በቅድመ ጉባኤ ደረጃ መካሄዱን መረጃ ደርሶናል። ጠቅላይ ሚኒስትር ዶክተር አብይ አህመድ ባህር ዳር ሲደርሱ የአማራ ክልል ርዕሰ መስተዳደር ይልቃል ከፋለና ሌሎች ከፍተኛ ስራ ኃላፊዎችን አቀባበል እንዳደረጉላቸው ከቦታው የደረሰን መረጃ ያመለክታል። አድማጮች፣ በዚህ መረጃ ጊዜ ይዘንላቸው የመጣናቸው ዜናዎች እነዚህ ይመስላሉ። ከደቂቃዎች በኋላ በሌሎች አዳዲስ ትኩስ እንዲሁም መደመጥ ባለባቸው ሰበር መረጃዎች ጭምር እስክንገናኝ ድረስ በቸር ቆዩን።